አመድ ወይም የአመድ ውሃ ምንድን ነው ጥቅሙ ላላችሁኝ፣ እንዴት እንስራ ላላችሁኝ ደግሞ ይሄን ይዤ መጥቻለሁ። ሰላም ሰላም፣ እንደምን አላችሁ የቻናሌ ቤተሰቦች፣ እንኳን በሰላም ወደ ቻናሌ መጣችሁ እያልኩኝ ለማታውቁኝ ጽጌ ቲዩብ ነኝ። በቅድሚያ አገራችን ሰላም ያርግልን። የመጣብን መዓት በየሃይማኖታችን እንጸልይ ነው ምለው። የታሰሩት ወገኖቻችን ደግሞ በሳውዲ ያሉት ይፈቱልን፣ ፈጣሪ እንለምን ነው ምለው። አሁን ይዤላችሁ የመጣሁት ብዙዎቻችሁ ሞክረው ነው እምቢ ያለን፣ አልሆነልንም ያላችሁኝ አላችሁ። አዎ፣ ምክንያቱም አንደኛ ልኩን ማወቅ አለባችሁ፣ ሁለተኛ ደግሞ አሰራሩን በቀስታ አድርጋችሁ መስራት አለባችሁ ነው የምለው። ዛሬ ይዤው የመጣሁት አመድ ውሃ፣ ያው አመድ ብዙ የለኝም ገና አሁን ሙቀቱ እያለቀ ብርዱ እየገባ ነው ያለው። ባለኝ አመድ እንዴት አድርጌ እንደሰራሁ አሳያችኋለሁ። እዚህ ግን ይኸውላችሁ ይሄ ነው አሁን የሰራሁት። አሁን ቪዲዮን ታዩታላችሁ። ይኸው ይሄ ነው አመዱ። በደንብ አልወጣልንም በዘይት ላላችሁኝ፣ በቅድሚያ አመድ ምንድን ነው? አመድ አመድ ነው፣ ግን ጥቅሙ ምንድን ነው? ሲቀቀል ውሃው ሲፈላ በእንግሊዝኛ ley ይባላል፣ በጣሊያንኛ lisciva ይባላል። ያ ነው ኬሚካል የሚሆነው። ያ ኬሚካል ደግሞ ይቅርታ ጽፌዋለሁኝ፣ soda caustica እና idrossido di potassio የሚባል ኬሚካል ከውስጡ ይገኛል ነው የሚሉት። ይህን አጥንቼ ነው። እኔ ግን ይህን ሳሙና የሰራሁት ብያቸዋለሁ ከዚህ በፊት የ105 የባለቤቴ አያት እሷ ነች ያሳየችኝ። ሳሙናው አልወጣልንም ላላችሁ ሊሆን አይችልም። ምክንያቱም በደንብ አስተካክላችሁ ከሰራችሁት ይወጣል። የዛሬ 2 ዓመት የሰራሁት ሳሙና፣ የመጀመሪያ ቪዲዮ ጽጌ ቲዩብ ስጀምር የሰራሁት ሳሙና ይኸውላችሁ። አቆራረጡ ትክክል ሳልቆረጥኩት ይኸው እንዴት እንደሆነ ይሁት። ምክንያቱም አፈሩ ወይም አመዱ ይለየዋል። የእንጨቱ ጉዳይ ብቻ ነው። ሌላው ደግሞ ነጭ የሚሆንበት ጊዜ አለ። ጣውላዎች ምናምኖች፣ ጋዜጣ አቃጥላለሁ ሰርቻለሁ። ጋዜጣም አነዳለሁኝ። ጋዜጣና ጣውላዎች ስናቃጥል ደግሞ አመዱ ነጭ ይሆናል። ይኸውላችሁ ይሄ ሳሙና ነው የወጣው። ይኸው ይሄንን ሁለት አይነት ሳሙና ነው የአመድ ሳሙና ያመጣው። ቪዲዮ እንዳይረዝምባችሁ እንዴት አድርጌ እንደሰራሁት አሳያችኋለሁ። በሚቀጥለው ሳምንት ደግሞ ራሱን ሳሙናም ደግሞ በዚሁ ሰርቼ አሳያችኋለሁ። እናንተ ስትሰሩ ግን 1 ኪሎ አመድ ወይም አንድ ኩባያ ወይም በዚህ ሙሉ አመድ ካደረጋችሁ በዚህ ሙሉ አመድ 5 ኩባያ ውሃ ማድረግ አለባችሁ። አፍሉት 2 ሰዓት፣ ከ2 ሰዓት በላይ እንደፈለጋችሁ፣ ግን ከ2 ሰዓት በታች መሆን የለበትም። አቀዝቅዙት። ከዛ በደንብ አጣሩ። ስታጣሩ በጨርቅ እያደረጋችሁ የምታጣሩ፣ ምክንያቱም የአመዱ ቢበነው ነገር መግባት የለበትም። ይኸውላችሁ ይሄ አራት ጊዜ የተጣራ ነው እና ሌሎችም እንደሚሉት ባታፈሉትም ፀሐይ ላይ የሚሉት ማለት ያነበብኩ ነው። 3 ሳምንት 2 ሳምንት ፀሐይ ላይ አድርጋችሁ ላስቲክ ሸፍናችሁ እያማሰላችሁ ሊወጣ ይችላል ኬሚካሉ ነው የሚሉት። ግን አልሞከርኩትም፣ እሞክረዋለሁ ለወደፊት አመድ ሲኖረኝ ማለት ነው። በተረፈ ግን ይሄንን አመድ አንደኛ ዘይቱን ልኩን እጽፍላችኋለሁ። አሁን እዚህ ላይ አመዱ እንዴት እንደሰራሁት ያው ልኩን እጽፍላችኋለሁ። ሳሙናውን ስሰራ ደግሞ ልኩን እጽፍላችኋለሁ። አሁን ወደ ስራው እንሂድ። ያው ይሄ ነው ምድጃዬ፣ የአመድ እንጨት የምናቀጣጥልበት። አሁን እዚህ ያለው አመድ አወጣዋለሁ። በቅድሚያ ይህንን ብረቱን አነሳዋለሁ። ይኸውላችሁ አሁን ይኸውላችሁ እንዲህ እያረኩኝ ባሌ ላይ ያረኩኝ። ይኸውላችሁ ከካሚኖ ወይም ከእንጨት ማቀጣጠያው ማሞቂያ ማለት ነው ያወጣሁት አመድ ይኸው። እንጨቱ ማንኛውም እንጨት እንደሚሆን ነው የምነግራችሁ። የከሰል አመድ እንጠቀማለን ላላችሁ ደግሞ የከሰል አመድ ከሰሉ የሚንጣጣው ካልሆነ ሊሆን ይችላል። ዛሬ ይኸውላችሁ በእንደዚህ ነው የምሰራው ማለት ነው። ይኸውላችሁ አመዱ አሁን 1 ኪሎ አይደለም፣ ምክንያቱም የለኝም 1 ኪሎ አመድ፣ ምክንያቱም አላቀጣጠልንም ለማለት ነው። ይሄ 500 ግማሽ ኪሎ ነው። ለግማሽ ኪሎ አመድ የምናደርገው አሁን 2 ሊትር ከግማሽ ውሃ ነው የምናደርገው። አሁን ይህንን አልነፋሁትም። ያለፈ ጊዜ ነፍቼው ነበር። ይህን አልነፋውም። አሁን ይህንን ይኸው መዝኛለሁ።
ይኸው ድስት ውስጥ ጨምራለሁ ማለት ነው። ከዛ ይኸውላችሁ 2 ሊትር ከግማሽ ውሃ የመዘንኩትን ይኸውላችሁ እዚህ እንጨምራለን ማለት ነው። ትንሽ እስኪንተካተክ ድረስ ተመልሼ እመጣለሁ። ይኸውላችሁ እንዴት እንደሚንተከተክ ያለው እንደዚህ እያደረግን 2 ሰዓት ነው የምናንተከትከው፣ እናማስለዋለን። እንጨቱን ይኸውት እንዴት እንደሆነ የራሱ ማማሰያ ስላለኝ ነው። በቃ አሁን እንዲህ እያረኩኝ እያማሰልኩ እያማሰልኩ 2 ሰዓት እስኪሞላው ድረስ ቪዲዮ እንዳይረዝምብን ከጨረስኩ በኋላ እመጣለሁ ማለት ነው። 2 ሰዓት ሲሞላ ይኸውላችሁ አንድ ግማሽ ሰዓት ይቀረዋል። ግን ድስታችን እንዳይዝብን ማማሰል አለብን። ምክንያቱም እታች ይረጋል። ያው 2 ሰዓት ሙሉ ተንተከተከ። አሁን አጠፋዋለሁ እሳቱን። ለአንድ ሌሊት ውጭ እናሳድረዋለን። ከዛ እንዴት እንደማጣራ አሳያችኋለሁ። የሁላችሁ በነጋታው እንደዚህ ሆኗል። አሁን የሚያስፈልገን ነጭ ጨርቅ እና ይኸው ማጥለያና ይኸውላችሁ ለማጥለያ ነገር ነጭ ገመድ ያስፈልገናል። አሁን እዚህ ላይ አስርና ከዛ አጠለዋለሁ ማለት ነው። ይቅርታ ውጭ ሆኜ ነው የምቀርጽ ያለሁት። ያውላችሁ አሁን እንደዚህ ያደረግኩ አይደለ? አሁን ቀስ አድርገን እናጠላለን ማለት ነው። እንዲህ እያረኩኝ አያችሁት? የአሁኑ አመድ ጥቁር ስለሆነ ውሃው ራሱ ጥቁር ነው ማለት ነው። ቢጠቁር ምንም ችግር የለም። በደንብ ማጣራት ግን አለብን። እዚህ ደግሞ ሌላ እንደዚህ አድርጌ አዘጋጅቻለሁ። አሁን መልሼ ደግሞ አጠለዋለሁ ማለት ነው። ይኸውላችሁ እንዴት እያጠራሁት እንደዚህ እያደረግን ቀስ እያልን ማጣራት አለብን። ከታች ውሃ ስለበዛበት አሁን እዚህ አነሳና መልሼ አጣራለሁ ማለት ነው። ይሄ ነው በቃ ሊ የሚባለው አሲድ። ይሄን ተውና ይሄን ጨርቅ አነሳለሁ ማለት ነው። እንደገና እዚህ ላጣራ። ይኸውላችሁ ጠላ ነው የሚመስለው። ይሄ ስለጠቆረ ነው። ይኸው እንዲህ እያደረጋችሁ ነው ማጣራት ያለባችሁ። ይኸውላችሁ እንዲህ እናደርግና ደግሞ አሁን እተወዋለሁ ማለት ነው። ይኸው እንዲህ አድርጌ ደግሞ ይሄንን እዚህ ተወዋለሁ። እዚህ ያለው በሙሉ አወጣዋለሁ። ውሃውን እዚህ ገለብጠዋለሁ። አያችሁልኝ? ይኸውላችሁ አመድ ቀልድ አድርጋችሁታል። ይኸው ስንት ጥቅም ነው የምናውለው። የሁላችሁ አሁን እንደዚህ እናጠለዋለን መልሰን ቀስ እያደረግን እዚህ እናስቀምጣለን። እንዲህ እናደርግና አሁን ይሄኛው እዚህ እናስቀምጠዋለን። ይኸው እንዲህ እናደርጋለን። መልሰን ደግሞ እናጠላለን ማለት ነው። ይሄ ደግሞ እንደዚህ እንተወዋለን። መልሼ አጠለዋለሁኝ። ይኸውላችሁ እንደዚህ አድርጌ አጣርቻለሁኝ። ይኸው እንደምታዩት ይኸውን ማደር አለበት። እንደገና ሲያድር በነጋታው አጣራለሁኝ። እኔ በብዛት ነበረ የምሰራው፣ አሁን ስለሌለኝ ነው ብያቸዋለሁ። በፊትም ባደረ ቁጥር ኃይሉ እየጨመረ ነው የሚሄደው። የሁላችሁ ነገ ተመልሼ እንደገና አሳያችኋለሁ። አሁን እንደዚህ ይደር ሸፍነን ነው የምናሳድረው ማለት ነው። የሁላችሁ እንዲሆን አድሯል። አሁን እዚህ እቃ ላይ አድርጓለሁ ማለት ነው። ቀስ አድርጌ ላይ ላዩ ነው የምናደርገው ማለት ነው። ይቅርታ ውጭ ስለሆንኩኝ ነው። ይኸውላችሁ ጠላ መስሏል። ይኸው ይሄንን እንዲህ አድርጌያለሁ። ይሄኛው ደግሞ ትንሽ ቆይቼ አጠለዋለሁ ማለት ነው። በቃ የሁላችሁ 500 ሚሊ ሊትር ማለት ግማሽ ሊትር አውጥቻለሁኝ። ይህንን ማለት የሳህኑ ላይ ያለው ለድስት ማጠቢያ ለምናምን እናስቀምጠዋለን። ይሄኛው ደግሞ ምን እንደምሰራ በሌላ ቪዲዮ አሳያችኋለሁ። ስራዬን ከወደዳችሁ like እና share ማድረጉን አትርሱ። ጊዜያችሁን ወስዳችሁ ለተመለከታችሁልኝም እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በሚቀጥለው ቪዲዮ እንገናኝ። ቻው ቻው።